Time of day or night, Melbourne, Mumbai, Miami, Mombasa, Marrakesh, between and beyond. Welcome to Manchester on its noisiest day. So don't even pretend to know what happens next. Leave aside logic, abandon all reason, forget form, lose yourself for an hour or two in Manchester's mayhem.
City, two wins from glory.
Now the German team at all. What a ball that is by Cancelo!
Giggs with a shot. Sheringham!
ይህ የሁለት ፍጹም ኃያላን የአንድ ከተማ ቡድኖች ወግ ነው። የማንቸስተር ቀይ ለባሽ ቡድን ገድል በ1999 እንደ አውሮፓውያን አቆጣጠር ተፈጸመ። የከተማዋ ሰማያዊ ጎን ታሪክ ደግሞ ከ24 ዓመታት በኋላ በተመሳሳይ ሁኔታ ተጻፈ። ከ24 ዓመታት በፊት በ1999 በስኮትላንዳዊ ቆፍጣና መሪነት ከእንግሊዝ ስታዲየሞች እስከ ግዙፉ ካምፕ ኑ በገናና የአውሮፓ ስታዲየሞች እየተዘዋወረ ዩናይትድ የተሰኘው የማንቸስተር ክለብ ተጋጣሚዎቹን ሁሉ እጅ እያሰጠ ቻምፒየንስ ሊግን፣ ፕሪምየር ሊግን፣ ኤፍኤ ካፕን ሶስትዮሹን አሳካ። ያኔ ሰማያዊው የማንቸስተር ቀለም አይን ውስጥ የማይገባ በጣም ደብዛዛ ነበር። ሁሉም ነገር የሬድ ዴቪልስ ቀይ ሰይጣኖች ሆነ። ማንቸስተርም ደማማ ቀይ ነበረች። 24 ዓመታት ወደፊት 2023 በዚያችው ማንቸስተር ከተማ መነሻውን ከካታሎኒያ ምድር ያደረገ ስፔናዊ በከተማዋ ሰማያዊ ጦር አርማዳ ፈጠረ። በዚያችው ከተማ ከ24 ዓመታት በፊት በተቀናቃኞቻቸው የተሰራውን የማይቻል የሚመስል ገድል ሁሉ ሰራ። ሰማያዊ ማንቸስተር ከእንግሊዝ ስታዲየሞች እስከ ቱርክ ቦስፈረስ አስገራሚ የድል ምሽቶችን ፈጠረ። የቀዮቹ ጯሂ ጎረቤቶች ቻምፒየንስ ሊግን፣ ፕሪምየር ሊግን፣ ኤፍኤ ካፕን በመሪያቸው ጓርዲዮላ መሪነት ሁሉን አንበርክከው ነገሱባቸው። ዩናይትዶች ታሪኩ የኛ ብቻ ነው ማለታቸውን ተነጠቁ። ሶስት ዋንጫዎችን ማንሳት አሁን የማንቸስተር ሰማያዊ ቀይም ጎን የጋራ ታሪክ ነው። ነገር ግን ጥያቄው አልቆመም፣ ፉክክሩ አላበቃም። የ1999 የፈርጉሰን ዩናይትድ ከ2023ቱ የፔፕ ጓርዲዮላ ሲቲ ይበልጣል ይላሉ ቀዮቹም። የለም አንገናኝም ይላሉ ሲቲዝኖች። አሁን የሁለቱ ክለቦች ደጋፊዎች፣ ገለልተኛ ኳስ ተመልካቾች፣ የቀድሞ ተጫዋቾችና አሰልጣኞች ብዙ ብለውበታል። ትሪቡን በወፍ በረር በቡድኖች ውስጥ የነበረውን ገጽታ ይመለከታል፣ ያነጻጽራል። ዩናይትድ ወይስ ሲቲ፣ 99 ወይስ 2023፣ ሰር አሌክስ ወይስ ጓርዲዮላ? የዘ ጋርዲያኑ ጂሚ ጃክሰን ጽሑፍ ዋቢያችን ነው። ትሪቡን ትውስታ።
Lots to look forward to. So many intriguing battles, so many things that could go right or could go wrong.
Big games. There's not many bigger than this.
Stirring of the soul, blurring of the senses.
Fantastic game of football. Unbelievably vital game.
The derby of all derbies.
This is a massive game. They cannot afford to lose it.
At stake, vital Premier League points and the pride of Manchester.
In the red corner, the unmatched worldwide phenomenon, decorated, storied and globally adored like no other English club. And in the blue corner, reigning champions, universally admired, the preeminent force of the current Premier League age. You just don't know what is next.
It defies description.
Oh, wonderful! What a goal!
Absolutely scintillating from Manchester United.
This is Manchester City. This is why they're the best.
The noisy neighbours have been silenced.
Oh, this is incredible! What a stunner!
What a player! Out of this world!
It is absolutely spectacular.
የውድድር ዓመቱን በወፍ በረር ስንቃኘው የሰር አሌክሱ ማንቸስተር ዩናይትድ እጅግ አስጨናቂ፣ ፈታኝ፣ ልብ ቀጥ የሚያደርጉ የመጨረሻ ዕለት የጥሎ ማለፍ ጨዋታዎችን እያሸነፈ የደመቀበት ዓመት ነበር።
ዩናይትድ የፕሪምየር ሊጉን ዋንጫ ለማንሳት በመጨረሻው ቀን ቶትናም ሆትስፐርን የግድ ማሸነፍ ነበረበት። ነገር ግን በኦልትራፎርድ በነበረው ጨዋታ ሌስ ፈርዲናንድ ለቶትናም ጎል አስቆጥሮ ዩናይትዶች መዋደቅና በመጨረሻም የማይረሱ ሁለት ጎሎችን በዴቪድ ቤካምና አንዲ ኮል ማስቆጠር ነበረባቸው። በአስጨናቂ season በመጨረሻ ቀን በ1 ነጥብ ብልጫ ብቻ ፕሪምየር ሊጉን አነሱም። የኤፍኤ ካፑም በውድድሩ ታሪክ ከአስጨናቂ ጉዞዎችና እጅግ ልዩ ድሎች ከታዩባቸው አጋጣሚዎች ተጋርቶ ነው ማንቸስተር ዩናይትድ ዋንጫ ያነሳው። በአራተኛው የኤፍኤ ካፕ ዙር ከምንጊዜም ተቀናቃኙ ሊቨርፑል ጋር ተገናኝቶ እስከ 88ኛው ደቂቃ ድረስ 1-0 ተመርቶ ከዚያ በ Fergie time ድዋይት ዮርክና ኦሌ ጉናር ሶልሻየር አስቆጥረው ሊቨርፑልን ጣሉ። በግማሽ ፍጻሜ ከወቅቱ ድንቅ ቡድን አርሰናል ጋር ተገናኝተው ጨዋታው ወደ ተጨማሪ ደቂቃ አምርቶ ሪያን ጊግስ በድንቅነቷ የምትታወስ ጎል አስቆጥሮ ነው ማንቸስተር ወደ ፍጻሜ ያለፈው። ከሁለቱም ውድድሮች የማንቸስተር የቻምፒየንስ ሊግ ስኬት በማይረሱ የጨዋታ ተጋድሎች፣ የጥሎ ማለፍ ትንቅንቆችና የፍጻሜዎች ፍጻሜ ሊባል በሚችል ፍጻሜ የተገኘ ነው። በጣሊያን በዩቬንቱስ 2-0 እየተመሩ በኋላ ነገሮችን ቀልብሰው ወደ ፍጻሜ የዘለቁበት፣ በፍጻሜ በባየር ሙኒክ እስከ 90ኛው ደቂቃ ድረስ 1-0 እየተመሩ በተጨማሪ ጊዜ በሼሪንግሃምና ኦሌ ጉናር ሶልሻየር ጎሎች ታሪክ የሰሩበት ምሽት በፍጹም ከእግር ኳስ አፍቃሪያን አእምሮ አይጠፋም። እናም እነዚህን ሂደቶች አንስተውና አስታውሰው የእኛ 1999 ከእናንተ 2023 ይለያል ይላሉ ዩናይትዶች። የፔፕ 2023 ማንቸስተር ሲቲም በውጣ ውረድ በተሞላ ሁኔታ የፕሪምየር ሊግ ዋንጫውን አሳክቷል። January 14 አርሰናል ቶትናምን ሲያሸንፍና ማንቸስተር ሲቲ በዩናይትድ ሲሸነፍ በአርሰናልና ሲቲ መካከል ያለው የነጥብ ልዩነት 8 ደርሶ ነበር። ሲቲ ከአንድ ወር በኋላ አርሰናልን 3-1 በማሸነፍ የ8 ነጥቡ ልዩነት እንዲጠፋ አደረገ። በኖቲንግሃም ነጥብ ጥሎ እንደገና ዓመቱ የአርሰናል እንዲመስል ሆኖ ነበር። ጓርዲዮላና ልጆቹ ግን በወሳኝ ውድድር ሰዓት ለማንም እድል አልሰጡም። ቀጥተኛ ተፎካካሪያቸውን አርሰናልን ጨምሮ እያንዳንዱን ተጋጣሚ በመዘረር የፕሪምየር ሊግ ድላቸውን አሳኩ። ሲቲዝኖች በኤፍኤ ካፕ ስድስት ተጋጣሚዎቻቸውን አገኙ። 19 ጎል አስቆጠሩ። አንድ ብቻ ገባባቸውም። እሱም በፍጻሜ ማንቸስተርን 2-1 ባሸነፉበት ጨዋታ በፔናልቲ የተቆጠረባቸው። ፍጹም የበላይ ሆነው ኤፍኤ ካፕን አነሱ። የጓርዲዮላ ቡድን የቻምፒየንስ ሊግ ጉዞን በጣም ፍጹም ብልጫ ያሳየ፣ ገናና ተቀናቃኞችን ደፍቆ ያሸነፈ ነበር። በምድብ ጨዋታ አንድም ጊዜ አልተሸነፈም። 14 ጎል አስቆጥሮ ሁለት ብቻ ተቆጥሮበት በጥሎ ማለፍ የጀርመኑን ላይፕዚሽን 8-1 በደርሶ መልስ አሸንፎ፣ ባየር ሙኒክን 4-1፣ ሪያል ማድሪድን 5-1 አንበርክኮ በአስጨናቂ ጨዋታ ኢንተርን 1-0 ረትቶ ዋንጫውን አነሳ። ያለ ጭንቀት እንደ ልቡ ታላላቅ ተጋጣሚዎችን ለመቁጠር በማይቀል ጎል እያስቆጠረ የነገሰው ቡድናችን ከእናንተ የ1999 ቡድን በብዙ ርቀት ይበልጣል ይላሉ የሰማያዎቹ ደጋፊዎች።
Manchester City have a new generation of heroes. There have been 21 different managers, more relegations and more promotions since Manchester City last did this. But they beat their nemesis of Manchester United with the very last kick of the game here at the Etihad Stadium. Scenes of delirium here. Manchester City have done it.
የፈርጉሰን ዩናይትድ 4-4-2 አሰላለፍን ይጠቀም ነበር። ፒተር ሽማይክል የምታውቁት ግብ ጠባቂ ነው። አራቱ ጠንካራ ተከላካዮች ጋሪ ኔቪልና ዴኒስ ኤርዊን በግራና በቀኝ full back ነት፣ ያፕ ስታም የማንቸስተር ዩናይትድ center back አለትነት፣ ሮኒ ጆንሰን አንዳንድም ሄኒንግ በርግ አጣማሪነት በመሀል ተከላካይነት ይሰለፉ ነበር። ፖል ስኮልስ፣ ሮይ ኪን፣ ሪያን ጊግስ፣ ዴቪድ ቤካም በአማካይ ቦታ ላይ፣ አንዲ ኮልና ድዋይት ዮርክ፣ ሼሪንግሃምና ሶልሻየር በተለዋጭነት ሚና እየተሰጣቸው 4-4-2፣ አንዳንዴ 4-2-3-1 እየመሰለ ተጋጣሚን የሞገተው ዩናይትድ ትዝ የሚላችሁ ይመስለኛል። የፔፕ ጓርዲዮላ ማንቸስተር ሲቲ በ35 ጨዋታ 36 የፕሪምየር ሊግ ጎሎችን ያስቆጠረው፣ በአንድ season ብቻ ሪከርድ ያነካከተው አስፈሪ አጥቂ ሃላንድ የተለየ መለያው ነበር። ኤደርሰን ምርጥ በእግሩ የሚጫወት ግብ ጠባቂው ነው። ዎከር፣ ሩቢን ዲያዝ፣ ጆን ስቶንስ፣ አካንጂ፣ አኬ የመሩት የተከላካይ መስመር የማይሰበር ነበር። ሮድሪና ስቶንስን የያዘው የተከላካይ አማካይ ጃክ ግሪሊሽ፣ በርናርዶ ሲልቫ፣ ኬቨን ደብሬን፣ ኤልካይ ጉንዶጋን በቀዳሚነት የመሩት አማካይ ፊል ፎደንና ማህሬዝን እየቀየረ እያስገባ የትኛውንም ቡድን አፍረክርኳል። ማንቸስተር ሲቲ በዚህ ቡድኑ በጓርዲዮላ ተለዋዋጭ ታክቲክ የእግር ኳስ ተአምር ሲያሳይ መስክረናል። የትኛው ቡድን ምርጥ ነበር ጥያቄው ነው።
Solskjaer for Manchester United. Goal!
Blue moon, you saw me standing alone.
የዩናይትድ የ season ኑ ቁልፍ ተጫዋችነት ምርጫ አከራካሪ ነው ማለት ይቻላል። ሽማይክል የክለቡ የምንጊዜ ምርጥ ግብ ጠባቂ እንዲባል ያስገደደ አቋም ያሳየበት ነበር። በግራ በኩል ዴኒስ ኤርዊን ድንቅ ነበር። ሪያን ጊግስ፣ ፖል ስኮልስ ልንልም እንችላለን። ለብዙዎች የ99 ቡድን ቁልፍ ሰው ግን ሮይ ኪን ይባላል። ፈርጉሰንም መስክረውለታል። ለመሸነፍ የማይፈቅድ፣ ሜዳ ላይ ለመሰዋት ፈቃደኛ የነበረ፣ አልሸነፍ ባይነቱ ለሌሎች የሚጋባ ደፋር መሪ። ዩናይትድ ባየርን በቻምፒየንስ ሊግ ፍጻሜ ሲያሸንፍ ሮይ ኪንና ስኮልስ ግን አልነበሩም። በፔፕ ጓርዲዮላ ቡድን ውስጥ ቁልፉን ኮከብ መምረጥ በጣም ቀላል ይመስላል። ኬቨን ደብሬን ተቀናቃኝ ያለው አይመስልም። ብዙ ተንታኞች ግን የዘንድሮ ማንቸስተር ሲቲ ቁልፍ ተጫዋች ልዩነት ኤርሊን ብራውት ሃላንድ ነው ይላሉ። ማንቸስተር ሲቲዎችም የዓመቱ ኮከብ ብለውታል። ሲቲ ሃላንድ ሳይኖረው በአውሮፓ ቻምፒየንስ ሊግ እጅ ሰጥቷል። ሃላንድ እያለ ግን የሲቲ ጥያቄ በአንድ ዓመት መልስ አግኝቷል። ሁለቱ ተጫዋቾች ጎላ ይበሉ እንጂ ጉንዶጋን፣ ሮድሪ፣ ዎከርን የመሳሰሉ ኮከቦችም ግን አሉ። አወዛጋቢው ጥያቄ ከሁለቱ ቡድኖች ውስጥ ምርጥ 11 ቢመረጥ ማን ይገባል የሚለው ነው።
Two giant football clubs, the Reds against the Blues.
And the shot is brilliant from Haaland. World football's rising star reaches for the stars in
ጂሚ ጃክሰን በጋርዲያን ጽሑፉ ከሁለቱ ቡድኖች ተጫዋቾች ምርጥ 11 ቢወጣ እነዚህ ናቸው ያላቸውን መነሻ ላድርግ። ብዙዎች ደግሞ የራሳቸውን በልዩነት ያስቀምጣሉ። በ4-3-3 አሰላለፍ የጂሚ ጃክሰን ምርጫ ይህ ነው። ግብ ጠባቂ ፒተር ሽማይክል ማንቸስተር ዩናይትድ። አራቱ ተከላካዮች በቀኝ ተከላካይነት ካይል ዎከር ማንቸስተር ሲቲ፣ መሀል ተከላካዮች ያፕ ስታም ዩናይትድ፣ ሮቢን ዲያዝ ሲቲ፣ በግራ ተከላካይነት ዴኒስ ኤርዊን ዩናይትድ። ሶስቱ አማካዮች ሮይ ኪን ዩናይትድ፣ ኬቨን ደብሬን ሲቲ፣ ፖል ስኮልስ ዩናይትድ። ሶስቱ የፊት መስመር ተሰላፊዎች ዴቪድ ቤካም ዩናይትድ፣ ኤርሊን ብራውት ሃላንድ ሲቲ፣ ሪያን ጊግስ ማንቸስተር ዩናይትድ። አድማጮች፣ እናንተ በስንቶቹ ተስማማችሁ? ቡድኑን ማን ያሰልጥነው? ሰር አሌክስ ወይስ ፔፕ ጓርዲዮላ?
Yourself for an hour or two in Manchester's mayhem.
ይህ የሁለት ኃያላን ቡድኖች፣ የአንድ ከተማ ተቀናቃኝ ክለቦች፣ የተለያየ ዘመን ኮከቦች፣ የጨዋታ ስልቶች፣ የሁለት ተመሳሳይ ታሪክ ፈጻሚ የእግር ኳስ ክለቦች ወግ ነው። ማንቸስተር ዩናይትድ 1999፣ ማንቸስተር ሲቲ 2023። ትሪቡን ትውስታም።
City, two wins from glory.